ይህ በእምዬ ስዊዘርላንድ ዙሪክ ክፍለ ሀገር ዊንተርቱር ከተማ የከበቡሽ ልሳነ ወርቅ ሚዲያ ነው። የከበቡሽ ልሳነ ወርቅ ሚዲያ በኢትዮጵያዊነት ውስጥነትና በዓለም ተፈጥሯዊነትና ፍቅራዊነት ዙሪያ አተኩሮ የሚሰራ ሚዲያ ነው። የፕሮግራሙ አዘጋጅ ነው የስርጉተ ስላሴ ሰብለ ሕይወት። ዛሬ የተለየ መሰናዶ ነው ያለኝ።
የወጣቶች አደረጃጀት አሁን ለምሳሌ አማራ ክልል በየቦታው አለ የተዋቀረ ማለት ነው። ይህ ወጣት አደረጃጀት ከዚህ በፊት መንግስት ሲፈልገው የነበረ ነገር ግን አሁን የሚፈልጋቸው አሁን እየተደራጁ ያሉ ወጣቶች ግን ህዝባዊ ወጣቶች ስለሆኑ እነዚህን ወጣቶች የሚደመስስ ሌላ ትክክለኛ ወጣቱን የማይወክሉ በዛ ስርዓት ውስጥ አብረው ሲጠቀሙ የነበሩ ሌላ fake ወጣት አደረጃጀት ይፈጥራል በየቦታው ማለት ነው። ፋኖ ትክክለኛ የሆነ ፋኖ አደረጃጀት እየሰራ ያለ ለህዝብ ተቆርቁሮ ለወገን ተቆርቁሮ ፍትህ እንዲመጣ ብሎ ይህንም አሁን ለመምታት ሲባል የራሳቸው fake የፋኖ አደረጃጀት የሚፈጥሩበት ነው። በጣም በሚገርም ሁኔታ የራሳቸውን ሰዎች ያስታጥቁና ፋኖ ነን ብለው ሱቅ ላይ ሄደው ካርድ ይሽጡና ይሞላሉ። ፋኖ ነኝ አልከፍልም። ምግብ ቤት ይሄዳሉ፣ ምግብ ይበላሉ፣ ይጠጣሉ። መጨረሻ ላይ ፋኖ ስለሆንኩ አልከፍልም በሚል እኒህ ሰዎች ፋኖ አይደሉም። ከፋኖ ጋር በተቃራኒ አቅጣጫ ግን መንግስት ያዘጋጃቸው ያኛውን ፋኖ ስም ለማጠልሸት ያደረጃቸው ናቸው። በዚህ መልኩ የራሱ ለምሳሌ ትክክለኛውን አክቲቪዝም ስራ የሚሰሩ አሉ። የራሱ ደግሞ የፈበረካቸው ደግሞ አክቲቪዝም አሉ። ይህን መንግስት በዛ መልኩ እንዲደግፉ የሚያደርጉና
ይህ ያዳመጣችሁት የሰማዕቱ ረዳት ፕሮፌሰር ዶክተር አንዱዓለም ዳኜ በሕይወት በነበሩበት ጊዜ ከሚዲያ ጋር ያደረጉት ቆይታ ነበር። በዛሬው ዕለት እሳቸውን በሚመለከት የባህር ዳር ዩኒቨርሲቲ፣ ቢቢሲ፣ ዶክተር ወዳጄነህ መሐረነ እና እኔም ያለኝን አነስተኛ ግጥም ላቀርብ ወድጃለሁ። ዜናው በጣም አስደንጋጭ ነበር። በተረጋጋ መንፈስም ባልሆን የተሰማኝን ውስጤን በሚመለከት በርካታ ጽሑፍ ጽፌያለሁ። ግጥሙን ብቻ ባቀርብ የተሻለ ነው ብዬ አምኛለሁ። ማጠቃለያ ላይ ግጥሙን አቀርባለሁ። ያው እንደምታውቁት አንድ ሐኪም የሚሊዮኖች ድምፅ ነው። እኔ እንዲያውም ሐኪሞች ምድራዊ ቅዱስ ሩፋኤል ናቸው ብዬ ነው የማስባቸው። ሕይወትን የሚያተርፉ፣ ሕይወትን የሚያድኑ። እንዴት ደፍረው ሐኪም ለመግደል ጨካኞች እንደቻሉ አላውቅም። ሚሊዮኖችን እንደገደሉ ይሰማኛል። በጣም ሚሊዮኖች ተጎድተዋል፣ ውስጣቸው ተጎድቷል። በሌላ በኩል አገር መግደል ማለት ነው እንደኔ እይታ። የሆነ ሆኖ የባህር ዳር ዩኒቨርሲቲ ካወጣው በጥቂቱ የጻፈውን ላቅርብ። የዶክተር አንዱዓለም ዳኜ ጠብቀው አጭር የህይወት ታሪክ። ሕያው ሆኖ የሚኖር ሞትንስ የማያይ ሰው ማን ነው? መዝሙር 89:48። ዶክተር አንዱዓለም ዳኜ ከአባታቸው ከአቶ ዳኜ ጠብቀውና ከወይዘሮ ደጌ ጥጉ ግንቦት 5 ቀን 1980 ዓ.ም በምዕራብ ጎጃም ዞን ጓጉሳ ወንበራ ወረዳ ውራፈር ቀበሌ ተወለዱ። በወላጆቻቸው እንክብካቤ አድገው እድሜያቸው ለትምህርት ሲደርስ ከአንደኛ እስከ ስድስተኛ ክፍል በቡራ ፈር የመጀመሪያ ደረጃ ትምህርት ቤት፣ መለስተኛ ሁለተኛ ደረጃ ትምህርታቸውን ደግሞ በሸንዲ ከተማ ሸንዴ ትምህርት ቤት ተከታትለዋል። ከዘጠነኛ እስከ 12ኛ ክፍል ያለውን ትምህርታቸውን በቡሬ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተምረዋል። ከዚያም የ10ኛ ክፍል መልቀቂያ ፈተና ሁሉንም የትምህርት አይነት A በማምጣት በከፍተኛ ነጥብ አልፈዋል። ከዚያም የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና የላቀ ውጤት በማምጣት አጠቃላይ ከትምህርት ቤቱ አንደኛ በመሆን አጠናቀዋል።
በ2000 ዓመተ ምህረት ጅማ ዩኒቨርሲቲ ከገቡ በኋላ በዩኒቨርሲቲው ታሪክ ውስጥ የሕክምና ተማሪዎች የተያዘውን ከፍተኛ ውጤት በማስመዝገብ በ2005 ዓመተ ምህረት የመጀመሪያ የሕክምና ዶክተሬት ዲግሪያቸውን በእጅግ ከፍተኛ ማዕረግ የወርቅ ሜዳሊያና በዩኒቨርሲቲ ደረጃ የዋንጫ ተሸላሚ ሆነዋል። በመቀጠልም በባህር ዳር ዩኒቨርሲቲ በሌክቸርነት ማዕረግ ተቀጥረው ከማስተማሩም እና ከምርምሩ ጎን ለጎን የሚወዱትን የሕክምና ሙያ በመተግበር እያሉ ለላቀ ብቃት ደግሞ በባህር ዳር ዩኒቨርሲቲ የቀዶ ሕክምና ትምህርት ቤት ክፍል ውስጥ በመማር በ2011 ዓ.ም. ተመርቀው ታዋቂ የቀዶ ሕክምና ሐኪም ለመሆን በቅተዋል። በተጨማሪም በበጎ አድራጎት ሕክምና በተለያዩ ሆስፒታሎች የቀዶ ሕክምና አገልግሎት ለማህበረሰባቸው ሰጥተዋል። ወጣትና ተመራማሪው ረዳት ፕሮፌሰር ዶክተር አንዱዓለም ዳኜ ከነበራቸው የእውቀት መሻትና ከተገነዘቡት ከፍተኛ የወገን ችግር በመነሳት የጉበት፣ የሐሞት ከረጢትና የቆሽት sub specialization ትምህርትን በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ሆስፒታል ተከታትለው በ2016 ዓ.ም. አጠናቀው እንቁ ባለሙያ ለመሆን ችለው ነበር። ዶክተር አንዱዓለም ዳኜ በተለያዩ የትምህርት እርከን ሲያልፉ በተለያዩ የውጭ ሀገራት ማለትም በጀርመን፣ በእንግሊዝ፣ በህንድ፣ በደቡብ አፍሪካና በቱርክ የተለያዩ ስልጠናዎችን የወሰዱና በዚህም ከፍተኛ ከበሬታን እንዳተረፉ የሙያ አጋሮቻቸው፣ መምህሮቻቸው፣ ተማሪዎቻቸውና ታካሚዎቻቸው ይመሰክራሉ። ዶክተር አንዱዓለም ዳኜ በስራቸው ደከመኝ ሰለቸኝን የማያውቁ ቅን፣ ትሁት፣ ሰው አክባሪ፣ አዛኝና ሩህሩህ ሐኪም ነበሩ። ለዚህም ብዙ የሀገር ውስጥና የውጭ ሀገር ተቋማት ለቅጥር ሲያጯቸው የማስቀድመው የተቸገረ ያስተማረኝ ማህበረሰብ አለ በማለት ለሚቀርብላቸው አጓጊ ገንዘብና ክብር አልተንበረከኩም። ድንቅ እጹብ ስብዕና። ዶክተር አንዱዓለም ዳኜ ህዝባቸውን ለማገልገል ካላቸው ከፍተኛ ፍቅር የተነሳ የሚሰጣቸውን ኃላፊነት ሁሉ በቅንነት ፈጽመዋል ይላል የባህር ዳር ዩኒቨርሲቲ ምስክርነቱን ሲገልጽ። ዩኒቨርሲቲው ምስክርነቱ በመቀጠልም ዶክተር አንዱዓለም ዳኜ ሃይማኖተኛ፣ ለሰው ሁሉ መልካም አሳቢ፣ ታጋሽ፣ ደግ፣ አንደበተ ርቱዕ ነበሩ። የቤተሰባቸውን ሁኔታ በተመለከተ ጋብቻቸውን በስርዓተ ተክሊል በታላቁ ደብረ ሮሃ ቅዱስ ላሊበላ ገዳም በ2006 ዓ.ም የፈጸሙ ሲሆን ከውድ ባለቤታቸው ከወይዘሮ ቤዛዬ ግርማ የ8 ዓመትና የ5 ወር ዕድሜ ያላቸው ሁለት ሴቶችና የ5 ዓመት ዕድሜ ያለው አንድ ወንድ ልጅ አፍርተዋል። ለቤተሰባቸውም ፍቅር የሚሰጡ እጅግ የሚናፍቁ ተወዳጅ አባት ነበሩ። ይህ በእንዲህ እንዳለ ወጣቱ ሐኪም መምህርና ተመራማሪ ዶክተር አንዱዓለም ዳኜ ሩቅ አስበው ስራ ውለው ወደ ቤታቸው ለመድረስ ጥቂት ሲቀራቸው መኪናቸውን እያሽከረከሩ እያለ በተተኮሰባቸው ጥይት ተመተው ጥር 24 2017 ዓ.ም በተወለዱ በ37 ዓመታቸው ከዚህ ዓለም ድካም አርፈዋል። ስርዓተ ቀብራቸውም ቤተሰቦቻቸው፣ የስራ ባልደረቦቻቸው፣ ተማሪዎቻቸው፣ ታካሚዎቻቸውና ወዳጆቻቸው በተገኙበት ጥር 25 ቀን 2017 ዓ.ም ከቀኑ 7 ሰዓት በባህር ዳር ከተማ በድባንቄ መካነ ሕያዋን መድኃኔዓለም ቤተ ክርስቲያን ተፈጽሟል። እኔ ለቤተሰቦቻቸው ለወዳጅ ዘመዶቻቸው ሁሉ መጽናናትን እየተመኘን ነፍሳቸውን በአባቶቻችን በአብርሃም በይስሐቅና በያዕቆብ ቦታ በአጸደ ገነት ያሳርፍልን ይላል የባህር ዳር ዩኒቨርሲቲ መግለጫ። መራራ ሐዘን መራራ ስንብት ነው ለቤተሰቡም ለመላ ኢትዮጵያም ቢሆን። ሐኪም አባትነቱ እናትነቱ የሕዝብ ነውና ደንበር የለውም፣ ወሰን የለውም፣ ግርዶሽ የለውም። ሐኪም ሰብአዊ ነው። የሰብአዊ መብትም ተሟጋች ነው። ተፈጥሯዊ ነው። የተፈጥሯዊነትም ሞጋችና ተሟጋች ሩህሩህና ደግ ነውና ሀዘኑ የሁሉም ነው። የኢትዮጵያ ሀዘን ነው ሀዘኑ። የሀዘን እንጉርጉሮ የባህር ዳር ዩኒቨርሲቲ አለው። እሱንም አቀርባለሁ። እንደ ማጠቃለያ ነው ያቀረቡት እነሱ። በክፉ በደጉ ከፊት የሚቀድም አንዱ ዓለም አንዱ ዓለም አንዱ እንቋችን የለም። ለጆሮ ይከብዳል ውስጥን ለማሳመን ይህን ሞት መስማት እንደምን ያሳዝን። ስንቱ እየለመነ ስንቱ እያማተረ እንቁ ጭንቅላትህ ቆሼ ላይ አደረ። የወዳጅ ዘመድህ ልቡ ተሰበረ። ሜዳሊያ ያንተ ነው ሞራልና ወርቁ አንተን የሚመስል አይገኝም እንቁ። አሜሪካ አማትረህ ለምኖህ አውሮፓ ለወገንህ ፍቅር በገንዘብ ሳትለካ ሌት ተቀን ስትለፋ በሌት ተቀን ልፋት ነበር የምትረካ። ጉበትና ጣፊያው ቆሽቱ ተቃጠለ አንተ የምታክመው ለአንተ ሲል ቀለለ። ሀዘኑ ቅጣጣ ምን ልበል እያለ። በዶክተር አለማየሁ ባዬ የተጻፈ ግጥም። ቢቢሲ ዘገባውን እንደምን ሰራው ከዚህ ቀጥሎ ይቀርባል። ባለፈው ቅዳሜ ምሽት በጥይት ተደብድበው የተገደሉት የጥበበ ጊዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ኃላፊ ዶክተር አንዱዓለም ዳኜ ግድያቸው የባህር ዳር ከተማ ነዋሪዎችና የሕክምናውን ማህበረሰብ አስደንግጧል። በስንት ዘመን አንዴ የሚፈጠር ልጅ ነው ሲሉ ዶክተር አንዱዓለምን የሚገልጿቸው አብሮ አደጎቻቸው እና የሙያ አጋራቸው ከአንደኛ ደረጃ ጀምሮ 3 ዩኒቨርሲቲዎችን ባዳረሰው የሕክምና ትምህርታቸው ተሸላሚ እንደነበሩ ያነሳሉ። በዘመንና በጊዜ መሃል ብቅ ከሚሉ ዓለም አቀፍ ጭንቅላቶች አንዱ ነው ሲሉ የሚገልጿቸው ሌላ የቅርብ ጓደኛቸው ምድር ላይ ከኖሩበት 37 ዓመታት 26ቱን ትምህርት ላይ ማሳለፋቸውን ገልጸዋል። ቢቢሲ ያነጋገራቸው የዶክተር አንዱዓለም ወዳጆችና ባልደረቦች ከግላዊ ሰብዕናቸው ጀምሮ አንቱታን ያተረፉ ሐኪም እንደሆኑ ይመሰክራሉ። ሕክምና ማንን ይመስላል ከተባለ ዶክተር አንዱዓለምን ነው የሚመስለው ሲሉም የሙያቸው ቁንጮ እንደሆኑ የሚያሰምሩ አንድ አብሮ አደጋቸው እና የሙያ አጋራቸው በሁሉም ዘርፍ የተካኑ ነበር ይላሉ። ክፉ የማይወጣቸው ታካሚዎቻቸውን በሙሉ በእንክብካቤ የሚያክሙ ሲሉ ሰብአዊነታቸውን የሚገልጹት ወዳጃቸው ታካሚዎችን በመንከባከብ በማከም ብቻ ሳይሆን አንድ ሐኪም ከእውቀት ባለፈ ታካሚዎችን የሚይዝበት መንገድ ምን ይመስላል ከተባለ ዶክተር አንዱዓለምን ነው የሚመስለው ብለዋል። ካለው ሰብና ከሚሰጠው አገልግሎትና ካለው ተቀባይነት አንጻር ግድያው እንደረበሻቸው ያልደበቁ ሌላ ባልደረባቸው ግድያውን የሙያን ደንበር የጣሰ ብለውታል። ከባህሪ እስከ እውቀት ተክነዋል የተባሉት ሐኪም ቅዳሜ ጥር 24 2017 ዓ.ም ከባህር ዳር ከተማ ወጣ ብሎ በሚገኝ ቆሼ በተባለ አካባቢ ደረታቸውን በጥይት ተመተው ሕይወታቸው ያለፈ ሲሆን ግድያው ከፍተኛ ድንጋጤ ፈጥሯል ይላል የቢቢሲ ዘገባ። ሞትን እሱ ላይ የምጠብቀው አልነበረም። ምናልባት ብዙዎቻችን ካለቅን በኋላ መጨረሻ ላይ ለሞት ይታጫል ብለን የምናስበው ሰው በእንደዚህ አይነት አደጋ መሞቱ አስደንጋጭ መሆኑን ተናግረዋል። ዶክተር አንዱዓለም በባህር ዳር ዩኒቨርሲቲ ስር የሚገኘው ጥበበ ጊዮን ስፔሻላይዝድ ሆስፒታል የጉበት፣ የቆሽት ሰብና የሐሞት ከረጢት ስፔሻሊስት ሐኪም፣ ተመራማሪ እንዲሁም መምህር ነበሩ። በዩኒቨርሲቲው ረዳት ፕሮፌሰር የሆኑት ዶክተር አንዱዓለም ዳኜ የጉበት፣ የሐሞት ከረጢትና የቆሽት sub specialization ትምህርታቸውን ባለፈው ዓመት ነበር በአዲስ አበባ ዩኒቨርሲቲ ያጠናቀቁት ይላል የቢቢሲ የአማርኛው ዘገባ። ቢቢሲ የአማርኛው ዘገባ በመቀጠልም በባህር ዳር ከተማ በትርፍ ሰዓት ከሚሰሩበት አፍላስ ሆስፒታል ስራቸውን ጨርሰው ከከተማ 10 ኪሎ ሜትር ርቀት ላይ ወደሚገኘው መኖሪያ ቤታቸው በቅንፍ ውስጥ የሆስፒታሉ ባለሙያዎች መኖሪያ እየተመለሱ ሳለ ነበር አመሻሽ ላይ 12 ሰዓት ከ30 አካባቢ የተገደሉት። ዶክተር አንዱዓለም ከመገደላቸው ከጥቂት ደቂቃዎች በፊት ሌላ ሐኪም ተመሳሳይ ጥቃት ተፈጽሞባቸው ማምለጣቸውን ምንጮቹ ለቢቢሲ ተናግረዋል። የታጠቀና ሲቪል የለበሰ ግለሰብ ወደ መንገድ ገብቶ ሐኪሙን ሊያስቆማቸው ሲሞክር በድንጋጤ ማምለጣቸውን አንድ የሙያ አጋራቸው ተናግረዋል። አንገቱን ቀርቅሮ ነዳጁን ተጭኖ መኪናውን ነዳት። መኪናዋ በ3 ጥይት ተመታች። እንደ አጋጣሚ ሆኖ ሐኪሙ አልተመታም፣ እንደዚህ ሆኖ አመለጠ ብለዋል። ይህ በሆነ በደቂቃዎች ልዩነት አካባቢው ላይ የደረሱት ዶክተር አንዱዓለም ማንነታቸው ባልታወቁ ታጣቂዎች እንደተገደሉ የልጅነት ጓደኛቸውና የስራ ባልደረባቸው ለቢቢሲ ገልጸዋል። የቤት መኪና ይዞ የሚንቀሳቀስ ማንም የለም። በዚያች መስመር የቤት መኪና ይዘው የሚሄዱት ሐኪሞች ናቸው የሚሉት ግለሰብ ጥቃቱ ግን ዝርፊያ እንዳልነበረ ተናግረዋል። የተወሰደ ነገር የለም፣ ስልኩም እዚያው ነው የተገኘው፣ ምንም የተዘረፈ ነገር የለም ያሉት የሟች ጓደኛ ጥቃቱ ዶክተር አንዱዓለም ላይ ያነጣጠረ ነው ለማለት እንደሚቸገሩም ጠቁመዋል። ስማቸው እንዲጠቀስ ያልፈለጉ አንድ የባህር ዳር ዩኒቨርሲቲ ከፍተኛ ስራ ኃላፊ ዶክተር አንዱዓለም ያሽከረክሩት የነበረው መኪናና ንብረታቸው ባለመዘረፉ ጥቃቱ እሳቸው ላይ ያነጣጠረ ነው ብለው እንደሚያምኑም ለቢቢሲ ገልጸዋል። የቢቢሲ ዘገባ ቀጥሏል። ግድያው የተቀነባበረ ነው ብለው የሚያምኑት የስራ ኃላፊው ቀጥታ ረሽነውት ነው የሄዱት። ሞባይሉ አልተነካ፣ መኪናው አልተነካ፣ ጥለውት ነው የሄዱት በማለትም ግድያው ተራ ግድያ አይደለም ብለው እንደሚያምኑ ተናግረዋል። ቢቢሲ ከዚህ ቀደም የሆስፒታሉ ባለሙያዎች ላይ በሚደርሱ ተደጋጋሚ ጥቃቶች፣ ዝርፊያና ዛቻ የደህንነት ዋስትና በመጠየቅ ለቀናት ስራ እንዳቆሙ መዘገቡ ይታወሳል። ከሳምንታት በፊትም የሆስፒታሉ የጠቅላላ አገልግሎት ኃላፊ ሆስፒታሉ ውስጥ መገደላቸውን ባለሙያዎች ተናግረዋል። ለሁለተኛ ጊዜ የሆነው በዶክተር አንዱዓለም ላይ የተፈጸመው ግድያ በሕክምና ማህበረሰቡ ከፍተኛ ጭንቀትና ድንጋጤ እንደፈጠረ ባለሙያዎች ገልጸዋል። የሚችል ሰው ጓዙን ጠቅልሎ ከዚያ ግቢ ለመውጣት እያሰበ ነው። ለመስራት ምንም አይነት ዋስትና የለም። የሆነ ነገር ሲፈጸም የሚደርስ አካል የለም። ከተፈጸመ በኋላ ማጣርቶ ፍትህ የሚሰጥ የለም። በመሀል የሕክምና ባለሙያ ነው እየተጎዳ ያለው በማለት አንድ ሐኪም ድባቡን ተናግረዋል። ሌላ የዩኒቨርሲቲው ሰራተኛ በበኩላቸው ተረጋግተው የሕክምና አገልግሎት እንዳይሰጡ እየተደረገ ነው ሲሉ በሆስፒታሉ ባለሙያዎች ላይ እየደረሰ ያለውን ተደጋጋሚ ጥቃት ውጤት ተናግረዋል። በአማራ ክልል ያለው ግጭትና የጸጥታ ሁኔታ ዳፋ ተደርጎ የታየው የዶክተር አንዱዓለም ግድያ የክልሉን ነባራዊ ሁኔታ ለሕክምና ባለሙያዎች መጠቃት ክፍተት እንደፈጠረ አንድ ሐኪምም ጠቁመዋል። ባለትዳርና የሶስት ልጆች አባት የሆኑ ዶክተር አንዱዓለም ዳኜ የቀብር ስነ ስርዓት እሁድ ጥር 25 2017 ዓ.ም በባህር ዳር መድኃኔዓለም ቤተክርስቲያን ተፈጽሟል። እስካሁን ከዶክተሩ ግድያ ጋር በተያያዘ የተጠረጠረም ሆነ የተያዘ ሰው የለም። የባህር ዳር ከተማ ፖሊስ ግድያው ባልታወቁ ኃይሎች እንደተፈጸመ በመግለጽ ምርመራ እያካሄደ መሆኑን አሳውቋል ይላል የቢቢሲ የአማርኛው ዘገባ።
ሐኪም እንዴት ይገደላል? እውቀት እንዴት ይገደላል? ፈውስ እንዴት ይገደላል? መድህን እንዴት ይገደላል? መድኃኒት እንዴት ይገደላል? Wisdom እንዴት ይገደላል? ህሊና ቢስነትና ጭካኔ እስከዚህ ድረስ ደርሷል። በኢትዮጵያችን፣ በሀገራችን፣ በባህላችን። ከዚህ በመቀጠል በብዙ የእውቀት ዘርፎች የለመለመ ህሊና ያላቸው ርቱዕ ተናጋሪ መምህር፣ የመኖር ህልውና አማካሪ ዶክተር ወዳጄነህ ይስማዕከ በዚህ ጉዳይ ላይ አስተያየታቸውን ሰጥተዋል። በባህር ዳር ዩኒቨርሲቲ ሕክምና እና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስት እና የጉበት የቆሽትና የሐሞት መስመር sub specialist ሐኪም ተመራማሪና መምህር እንዲሁም በጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜ በሚመለከት የዶክተር ወዳጄነህ መሐረነ መልእክት ውስጣቸው የተከፋበትን ያዘነበትን ጥልቅ ሐዘናቸውን የገለጹበት መልእክት ከዚህ ቀጥሎ ይቀርባል። ርዕሱ ሐኪምን አትግደሉ ቃል አጋኖ ምልክት አለበት። አንድ የሕክምና ዶክተር የሁለተኛ ደረጃ ተማሪ ሆኖ ሳለ በአብዛኛው ሰቃይ የሚባል የደረጃ ተማሪ ስለሆነ እውቀትን ለመሰብሰብ አንደኝነቱን ለማስጠበቅ በትጋት ይማራል። በር ዘግቶ ያጠናል። ዩኒቨርሲቲ ገብቶ common ኮርሶችን ካለፈ በኋላ ለማጥናት እጅግ ጊዜ የሚፈጁ እንደ anatomy፣ physiology፣ biochemistry፣ pharmacology፣ pathology፣ microbiology የመሳሰሉ ኮርሶችን አንገቱን ደፍቶ ይማራል። ሌት ተቀን ያጠናል። በሌሎች ካምፓሶች ያሉ ጓደኞቹ ዘና ፈታ ሲሉ የሕክምና ተማሪው ግን ጊዜ የለውም። Girlfriend፣ የዳንስ ምሽት፣ የሙዚቃ ኮንሰርት ብሎ ነገር አያውቅም። እነዚህን ትምህርቶች በብዛት ትጋት ከጨረሰ በኋላ clinical ዓመታት ይጠብቁታል። የውስጥ ደዌ ሕክምና፣ የቀዶ ጥገና፣ የማህፀንና ጽንስ፣ የህፃናት ሕክምና፣ የአእምሮ ሕክምና፣ የቆዳ፣ የአይን ወዘተ የሕክምና አይነቶች ይማራል። ህሙማንንም ይጎበኛል። ከዚያም intern ዶክተር ይሆናል። Intern ሐኪም ሆኖ ሌት ተቀን ነው ስራው። ተረኛ ሆኖ አድሮ ጠዋት ወደ ቤቱ አይሄድም። ደክሞት ርቦት ስራውን ይቀጥላል። ጊዜ መምጣቱ አይቀርምና የምርቃቱ ቀን ሲደርስ የሕክምና ዶክተር ሆኖ ይመረቃል። ሐኪሙ ገጠር ተመድቦ እጅግ ትንሽ በሚባል ደሞዝ በቀን ከ30 እስከ 40 የሚደርሱ ታማሚዎችን ያክማል። አሁንም ለመዝናናት ጊዜ የለውም። የቀንም የሌትም ተረኛ ሐኪሙ እሱ ነው። የገጠር አገልግሎቱን ከጨረሰ በኋላ ስፔሻሊስት ለመሆን ተመልሶ ወደ ዩኒቨርሲቲ ይመጣል። እረፍት የሌለባቸው 4 ዓመታትን ያሳልፋል። እንደዚህ ነው ስፔሻሊስት ሐኪም የሚሆነው። Sub specialist ለመሆን ደግሞ ተጨማሪ ዓመታት በሀገር ውስጥም ወይም በውጭ ሀገር መስራት ይኖርበታል። በዚህ ሁሉ ዶክተሩ ለመዝናናት ፋታ የለውም። ለወሬ፣ ላሉባልታ፣ ላላስፈላጊ ንትርክ ጊዜ የለውም። ትኩረቱ ህመምተኞቹ ናቸው። እርካታው የእነርሱ መዳን ነው። ሐኪም እርሱ በእርሱ አይወዳደርም። መቀኝነት አያውቅም። አንዱ ዶክተር ወደ ሌላው ዶክተር ለተሻለ ሕክምና ብሎ ታማሚውን በሪፈራል ይልካል። በተለየ ትጋት ለታማሚው ይደክማል። ዶክተር አንዱዓለም ዳኜ ስፔሻሊስት ብቻ አልነበረም፣ sub specialist ነበር። በእርሱ ደረጃ ያሉ ሐኪሞች ኢትዮጵያ ውስጥ ጥቂት ናቸው። በብዙ ወረፋ ነው የሚገኙት። ዶክተር አንዱዓለም ኑሮውን በአሜሪካ አድርጎ ቢሆን ኖሮ በአመት ከ200 እስከ 300 ሺህ ዶላር ይከፈለው ነበር። እደግመዋለሁ ይሄን አረፍተ ነገር። ዶክተር አንዱዓለም ዳኜ specialist ብቻ አልነበረም፣ sub specialist ነበር። በእርሱ ደረጃ ያሉ ሐኪሞች ኢትዮጵያ ውስጥ ጥቂት ናቸው። በብዙ ወረፋ ነው የሚገኙት። ዶክተር አንዱዓለም ኑሮን በአሜሪካ አድርጎ ቢሆን ኑሮ በአመት ከ200 እስከ 300 ሺህ ዶላር ይከፈለው ነበር። በዚያ እንዳሉ ጓደኞቻችን ትልቅ ቤት ገዝቶ የአሜሪካንን ከፍ ከፍ ያሉ መኪኖች በሩ ላይ ይደረድር ነበር። እርሱ ግን ሕዝቤን ወገኔን ባገለግል ይሻላል ብሎ በሀገሩ መኖርን መረጠ። በባህር ዳር ከተማ የድሆች ፈጥኖ ደራሽ፣ የምስኪኖች መድኃኒታቸው ሆነ። ምን አይነት የደነቆረ አእምሮ ነው የእርሱን ሞት የሚያቅደው? ምን አይነት የአውሬ ዓይን ነው እርሱን በክፉ የሚመለከተው? ምን አይነት የተረገመ ጣት ነው በእርሱ ላይ ቃታ የሚስበው? ምን አይነት ክፉ አጋንንት ነው በእርሱ ሞት ሐሴት የሚያደርገው? በተወደደ ሐኪም ሞት ምን ትርፍ ይገኛል? የልጆች አባትን መግደል እንዴት ድል ይሆናል? እንዴት ነው ህዝብን እያገለገሉ ያሉ የሕክምና ዶክተሮች ለግድያ የሚታጩት? ለምንድን ነው የሕክምና ባለሙያዎች በፍርሃት የሚኖሩት? እነርሱ እኮ የቆሰለ ሰው ሲመጣ የመንግስት ወታደር ይሁን የፋኖ ታጣቂ ይሁን የሸኔ ታጣቂ ይሁን ያለ ልዩነት ያክማሉ። ለመዳኑ ሌት ተቀን ይለፉለታል። እባካችሁ ሐኪም አትግደሉት። እባካችሁ ሐኪሙን አትግደሉት። የጤና ባለሙያውን አታስጨንቁት። መምህሩ ላይ አትተኩሱ። ይልቁንም መንግስትም ሆነ በተለያየ ቦታ ያሉ ታጣቂዎች ለባለሙያው ጥበቃ ማድረግ ነው ያለባችሁ። ያልታጠቁ ሰዎችን መግደል የትም ሀገር ጀግንነት ሆኖ አያውቅም። ይህ ጽሑፍ የሚያስቆጣው ካለ ገዳይነቱን መሰከረ። እግዚአብሔር ኢትዮጵያን ያስባት፣ የዶክተሩንም ልጆች ፈጣሪ ያሳድግላት። ማንም ሁን ማን፣ whoever you are፣ ሐኪሙን አትግደሉት። መረጃ 7 ላይ ነው እኔ ያገኘሁትኝ። እኔም በግል አመሰግነውታለሁ ዶክተር ወዳጄነህ መሐረነ እንደዚህ ፊት ለፊት ወጥተው የሚሊዮን ድምፅ በመሆንዎት። እግዚአብሔር እርስዎንና ቤተሰቦትን ይባርክ ይቀድስ። አሜን። በጣም አንጀት የሚበላ ሆድ የሚያባባ ሰብዕና አላቸው። በጣም ከውስጤ የገባ ሐዘን ነው የተሰማኝ። በዚህ ምክንያት በርካታ ጽሁፎችን ጽፌያለሁ። ለዕለቱ የማቀርበው ግን ማጠቃለያ የሚሆነውን አንድ ግጥም ብቻ ይሆናል። አጭር ግጥም ነው። አንዱ የእኛ ግርማ የዘመን ሁነኛ፣ እምባ ባባ በእምባ ዘንባባ ስለ ራሱ አነባ፣ በባሩድ ድብደባ በጭካኔ ደባ እንባ ባባ ስለ ራሱ አነባ። የሰውነት አርማ ነበር ለእማማ አንዱ የኛ ግርማ የዘመን ሁነኛ። ቃያ ሲነቀል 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 ዋይታ ሲበቃቅል እህህ ህህ ሲተከል ሲተከል ንጹሐኑ በግፍ እንዲህም ሲገደል እምባ ይኸው ባባ ስለ ራሱ አነባ። የበቀሉ ብቅል ከአረሙ ከርፍቷል። ትውልድ በምንጣሮ መጠጊያ ተነጥቋል። ዘረፋ ዘረፋ፣ የትንታግ ዘረፋ፣ የእስትንፋስ ዘረፋ፣ የመኖር ዘረፋ፣ ዘረፋ ዘረፋ ዘረፋ፣ የዕድሜ ዘረፋ፣ ዘረፋ ዘረፋ፣ የትውልድ ዘረፋ፣ የዊዝደም ዘረፋ ከረፋ። 06/02/2025 12 ሰዓት ላይ ቪንተርቱር። መታሰቢያነቱ ለሰማዕቱ ፕሮፌሰር ለዶክተር አንዱዓለም ዳኜ ይሁንልኝ። የማከብራችሁ የሀገሬ ልጆች፣ ስትከታተሉት የቆያችሁት በምዬ ስዊዘርላንድ በደጓ ኮሽ በማትለው ገዳማዊ በዓቴ በቪንተርቱር ከተማ እየተዘጋጀ የሚቀርበውን የከበቡሽ ልሳነ ወርቅ ሚዲያ ነበር። የከበቡሽ ልሳነ ወርቅ ሚዲያ በውስጣዊነት ላይ አተኩሮ የሚሰራ ሚዲያ ነው። ዛሬ በጣም አስደንጋጭ እና መራራ የሆነ ሀዘን ባለፈው ቅዳሜ አዳምጠናል። እሱም በሚመለከት ቅዳሜ የካቲት 1 2025 በእኛ አቆጣጠር፣ በአውሮፓውያን አቆጣጠር የደረሰው አደጋ በጣም ከውስጥ የገባ ነበረ። በድምፅ ለማቅረብ አስቤ አልቻልኩም ነበር። ራሴ ውስጤን ማጽናናት ነበረብኝና በዛ ላይ ያተኮረ መሰናዶ ነበረ። ከወዳጆቻቸው፣ ከባልደረቦቻቸው፣ ከአብሮ አደጎቻቸውም ጭምር፣ ከሙያ ባልደረባቸው ከዶክተር ወዳጄነህ መሐረነ በትጋት ከሚሰሩበት ተቋም ከቢቢሲ ዘገባ ጋር አዋህጄ ነበር ያቀረብኩትኝ። የራሴን ማጠቃለያ ግጥም አቅርቤያለሁኝ። የሆነ ሙሉኡ ስህን ኪናዊ፣ ቅኔያዊ፣ ሰዋዊ፣ ተፈጥሯዊ፣ ትጉህና ታታሪ ሰብዕና በ50 ዓመትም የማይገኝ ነው። እግዚአብሔርንም ያጽና። እግዚአብሔር ኢትዮጵያን ያጽናት። የኢትዮጵያም መከራ ነው። ቤተሰቦቻቸውን፣ የትዳር አጋራቸውን፣ ልጆቻቸውን፣ አብሮ አደጎቻቸውን፣ የስራ ባልደረቦቻቸውን፣ አክባሪዎቻቸውን፣ አድናቂዎቻቸውን፣ ታካሚዎቻቸውን ሁሉ፣ ለሁሉም መጽናናትን እመኛለሁ። ሀዘኑ የሁሉም ነው። እከሌ ተከሌ ሊባል አይችልም። ከሊቅ እስከ ደቂቅ ሀዘንተኛ ነው። እኔ ራሴ ውስጤ በጣም ነው የተጎዳው። እውነት ልንገራችሁ፣ ሁላችንም እግዚአብሔር ያጽናን፣ በቃችሁ ይበለን እግዚአብሔር አምላክ። የማይገኝ ሰው ነው ያጣ ነውና መጽናናቱን ለሁላችን ይስጠን አምላካችን አላችን። ሁልጊዜ አማራ እናት ማህፀኗ ቄራ ነው። ተንገላታለች፣ ጥቁር ለብሳለች፣ ማቁን ታጥቃለች፣ ጠቁራለች፣ ከስታለች፣ ተንገላታለች እና በቃሽ በላት አምላካችን አሜን። ቸር አስበን ቸር እንሁን፣ ቀና አስበን ቀና እንሁን። ደህና ሁኑልኝ የኔ ክብሮች። ኦ ይቅርታ፣ እንዴት ሰነበታችሁ ግን? ደህና ናችሁ ሆይ? ኑሩልኝ። አሜን። ደህና ሰንብቱ። አሜን።